ወመንፈስ ቅዱስ አሃዱ አምላክ አሜን። ወገብረ ሰላም በመስቀሉ። ከበሩ መላከ ገነት አባ ጽጌ ገነት የዋሽንግተን ዲሲ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ዘማሪያን፣ ወጣቶች፣ እናቶችና አባቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም እግዚአብሔር አምላክ በሕይወትና በጤንነት በበረከት ጠብቆ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን አደረሳችሁ። እንኳን አደረሳችሁ። እግዚአብሔር አምላክ ለዚህ ታላቅ በዓል ሁላችንንም ጠብቆ በፊቱ ቆመን እንድናመሰግነው እንድናከብረው ከመስቀሉም በረከትና ረድኤት እንድናገኝ ከሩቅም ከቅርብም ለሰበሰበን አምላክ ክብርና ምስጋና ለሱ ይሁን። በመስቀሉ ሰላምን አደረገ። ኤፌሶን 2 ከቁጥር 14 ድረስ በመስቀሉ ሰላምን አደረገ። ይህን ቃል የተናገረ ሐዋርያው ቅዱስ ጳውሎስ ነው። ይህንን ቃል ሲናገር በመስቀሉ ሰላምን አደረገ ሲል ከመስቀሉ በፊት ሰላም እንዳልነበረ ይጠቁማል። ከዚያ በፊት የሰላም ጠላት የሆነው ሰይጣን ዲያብሎስ ከመጀመሪያው ሰው ከአዳም ጀምሮ የሰው ልጆችን የሚፈትን፣ የሰው ልጆችን የሚጥል፣ ከዓላማ የሚያስወጣ፣ የሰውን ሰላም የሚነሳ ሰይጣን ዲያብሎስ የሰው ልጆችን በኃጢአት ወድቀው በጨለማ በልዩነት በፈተና ይኖሩ ነበር። መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ የሰው ልጆችን ለማዳን መከራ ተቀብሎ የእኛን ሞት እሱ ሙቶልን፣ የእኛን ቁስል እሱ ቆስሎልን እኛን ከባህሪ አባቱ ከእግዚአብሔር አብ ጋራ በመስቀል ላይ ተሰቅሎ አስታረቀን። ሐዋርያው በዚሁ መልእክቱ ሲቀጥል ሁለቱን ወገን ይላል። ሁለቱን ወገን አይሁድንና አሕዛብን ወይም አረማውያንን፣ እነዚህ በስርዓት በእምነት ተለያይተው መለያየት ብቻ ሳይሆን የሞት ሕግ ጽፈው ከዚህ ያለፈ ይሙት ብለው ተለያይተው ይኖሩ ነበረ ይላል። ያንን የጠብ ግርግዳ በመስቀሉ አፈረሰው። ቅድም ወጣቶቹ ሲዘምሩ የነበረው ይሄ ነው። ጥልን በመስቀሉ ገደለው። ሁለቱን አንድ አደረጋቸው፣ አስማማቸው፣ ይልቁንም ከእግዚአብሔር ጋር አስታረቃቸው። ስለዚህ መስቀል የአንድነት፣ የእርቅ፣ የሰላም፣ የነጻነት ምልክት ነው። በየትኛውም ስፍራ በጦር ሜዳ እንኳ ቢሆን መስቀል ይዘው የሚገኙ እንደ ቀይ መስቀል መስሪያ ቤት ሌሎችም መስቀሉን ሲያይ ጦሩ ይቆማል። መስቀል የሰላም የፍቅርና የአንድነት ምልክት ስለሆነ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሞትን ድል አደረገው፣ ከራሱ ጋር አስታረቀን። ስለዚህ መስቀል መድኃኒታችን ነው። መስቀል የምንመካበት ነው። መስቀል ለእኛ ለክርስቲያኖች ልዩ ምስጢር አለው። ለእኛ ለክርስቲያኖች መስቀል ሕይወታችን ነው። መስቀል ትንሣኤያችንም ነው። በክርስቲያኖች መቃብር ላይ የሚቆመው መስቀል ትንሣኤያችንን ነው የሚናገረው፣ እንደምንነሳ ነው የሚመሰክረው። ስለዚህ ነው ኢትዮጵያውያን በሰውነታቸው ላይ በልብሳቸው ላይ እንደ ጌጥ የሚጠቀሙበት መስቀል ታላቁ ቁም ነገሩ ጌጥነቱ ሳይሆን ሕይወት መሆኑን፣ እኔ የክርስቶስ ተከታይ ነኝ፣ አማኝ ነኝ፣ ትንሣኤ አለኝ ሲሉ የሚመሰክሩበት ነው። እኛ ኢትዮጵያውያን የታደልን ስለሆነ ጌታ ራሱ የተሰቀለበት ግማደ መስቀሉ የቀኝ ክንዱ ያረፈበት ሀገራችን ኢትዮጵያ ነው የሚገኘው። ኢትዮጵያ ልዩ የሆነች የእግዚአብሔር የምስጢር ሀገር ናት። እግዚአብሔር ለሙሴ የሰጠው ጽላት በሀገራችን ኢትዮጵያ ነው። በእነዚህ ሁለቱ ኢትዮጵያ ተባርካ፣ ኢትዮጵያ በነጻነቷ፣ ኢትዮጵያ በእግዚአብሔር በረከት፣ በእግዚአብሔር ኃይል ትኖራለች። እንግዲህ የእግዚአብሔር ወገኖች መስቀል ሰላም ነው። መስቀል ፍቅር ነው። መስቀል ይቅርታ ነው። የዚህን የዛሬውን መስቀል በዓል ስናስብ፣ ክርስቶስ ለሰው ልጆች የከፈለውን መከራ ስናስታውስ፣ ምን ያህል ዋጋ የተከፈለብን ሰዎች ዛሬ ከመስቀሉ የራቅን ይመስላል። ከመስቀሉ የወጣን ይመስላል። ከመስቀሉ ከራቅን መከራ አለ፣ ፈተና አለ፣ ችግር አለ። ያቺ የክርስቶስ መስቀል የተቀበረባት ያረፈባት ቅድስቲቱ ሀገራችን ኢትዮጵያ በዚህ ሰዓት የምናስባት በታላቅ ሐዘን ነው። ሀገራችን በፈተና ውስጥ ናትና፣ ሕዝባችን በጭንቅ ውስጥ ነውና፣ ምክንያቱም መግባባት ጠፍቶ የሰው ደም እንደ ከብት ደም እየፈሰሰባት ነውና፣ ይሄ ወራት እኛ ኢትዮጵያውያን በዚህ በመስከረም ወራት በነሐሴ ማብቂያ ላይ ተራሮቹም ሜዳውም ሁሉ ለብሶ የምንመለከተው አደይ አበባ ነበረ። ነገር ግን ይህ ዘመን አበቦች የረገፉበት ዘመን ሆነ። ስለዚህ እጅግ እናዝናለን። አዎ እጅግ እናዝናለን። ይሁንና የእግዚአብሔር ቃል በአንደኛ ጴጥሮስ ምዕራፍ 5 ላይ እንዲህ ይላል፣ እሱ ስለ እናንተ ያስባልና የሚያስጨንቃችሁን ነገር ሁሉ በእሱ ላይ ጣሉት ይላል። የሚጨነቅልን አምላክ አለ፣ የሞተልን አምላክ አለ። ስለዚህ የእኛን ፈተና፣ የሀገራችን ፈተና፣ የሕዝባችንን ፈተና እግዚአብሔር ያቀልልን። ያንን የጠብ ግድግዳ ያፈረሰ አምላክ ዛሬም በሕዝብና በመንግስት በብሔርና በብሔረሰብ መካከል ያለ የጠብ ግድግዳ ያለ መለያየት ዛሬም ጌታ ያንን የሞት ዕዳ ያንን የሞት ሕግ እንደሻረ ዛሬ ለሕዝባችን በሕዝባችን ላይ የታወጀውን ሞት እግዚአብሔር ወደ ሕይወት ይለውጥልን። እግዚአብሔር ለመሪዎችም ለሕዝብም ማስተዋልን ሲሰጥ እኮ ነው የእግዚአብሔር ወገኖች። ይሄ ሁሉ ፈተና ከመስቀል መራቅ ማስተዋል ሲነሳን ነው። ታላቁ ንጉሥ የዳዊት ልጅ ሶሎሞን በአንደኛ ነገሥት ምዕራፍ 3 ላይ በአባቱ ዙፋን በተቀመጠ ጊዜ ይላል። በአባቱ ዙፋን በተቀመጠ ጊዜ መጀመሪያ ያደረገው ወደ ገባዖን ሄደና መስዋዕት ለእግዚአብሔር አቀረበ ይላል። ብዙ መስዋዕት አቀረበ። እግዚአብሔርም ንጉሥ ሶሎሞን ባቀረበው መስዋዕት ደስ አለው። ሌሊትም በሕልም ለንጉሡ እግዚአብሔር እንዲህ ብሎ ጠየቀው ይላል።
ምን ላድርግልህ? ምን ትፈልጋለህ? ምን ልስጥህ አለው። ሶሎሞን ምን እንደለመነ ታውቃላችሁ? ሶሎሞን እግዚአብሔር ምን አለው? በአባቴ ዙፋን ላይ እኔን ታናሹን እዚህ ግባ የማልባለውን በአባቴ ዙፋን ካስቀመጥከኝ በዚህ ታላቅ ሕዝብ ላይ ለመፍረድ ይህን ታላቅ ሕዝብ ለማስተዳደር የሚያስችለኝን ጥበብን ማስተዋልን ስጠኝ አለ። እግዚአብሔር ለዓለም መሪዎች ማስተዋልን ይስጥ። እግዚአብሔር ለሁላችን ማስተዋልን ይስጥ። ማስተዋል ሲጎል ነው ይሄ ሁሉ መከራ የሚመጣው። እግዚአብሔር በንጉሥ ሶሎሞን ጥያቄ እጅግ ደስ አለው ይላል እግዚአብሔር። ሶሎሞን አለው የጠየከኝን አደርጋለሁ። እድሜ አይደለም የለመንከኝ፣ ሀብት አይደለም የለመንከኝ፣ የጠላቶችህን ነፍስ አይደለም የለመንከኝ፣ ፍርድ እንዳይጓደል ድሃ እንዳይበደል ማስተዋልን ነውና ሰጥቼሃለሁ። ያለመንከኝንም ባለጸግነትን ሰጥቼሃለሁ። ከአንተም በፊት የለም ከአንተም በኋላ እንዳንተ ያለ አስተዋይ አይኖርም፣ ጥበበኛ አይኖርም አለው። የእግዚአብሔር ወገኖች ዛሬ ለሁላችን ማስተዋል ያስፈልጋል። በሀገራችን ለምን አንድ ሰው ይሞታል? አንድ ሰው ለማሳደግ እናት ከእርግዝናዋ ጊዜ ጀምሮ በምጥ በጭንቅ ወልዳ በችግር አሳድጋ በመከራ አሳድጋ ሊጦራት ይጦረኛል ይቀርበኛል ያለችው ልጇ እንደወጣ ሲቀር እንኳን የወለደችን የሰማን ሁሉ ሕሊና የሚሰብር ነው። እግዚአብሔር እንዲህ ያለውን መከራ እንዲያነሳልን ነው ወደ መስቀሉ መቅረብ ያለብን፣ ወደ እሱ መቅረብ ያለብን። እግዚአብሔር ሁሉን ማድረግ ይችላልና ነው። እግዚአብሔር ልቦናን መለወጥ ይችላልና ነው። ስለዚህ እንዲህ ያለውን ክፉ መንፈስ ከሀገራችን እንዲያስወጣልን ያንን ሕዝብ የእግዚአብሔር ሕዝብ ነው። ያ ሕዝብ እግዚአብሔር የሚወደው ሕዝብ ነው። ያ ሕዝብ በመጽሐፍ ቅዱስ ከ40 ጊዜ በላይ የተነገረለት ሕዝብ ነው። ኢትዮጵያ የእግዚአብሔር የምስጢር ሀገር፣ የቅዱሳኑ ሀገር ናት ኢትዮጵያ። እግዚአብሔር መከራውን በቃሽ ይበላት። ሁላችንም ከልብ ልንጸልይ ያስፈልጋል። የእግዚአብሔር ወገኖች በእያንዳንዳችን መተላለፍ የሚመጣ መከራ ነውና ያ ሕዝብ እግዚአብሔር ፊቱን እንዲመልስለት፣ ለመሪዎችም ማስተዋልን እንዲሰጥ፣ ለሕዝብም ማስተዋልን እንዲሰጥ መጸለይ መፍትሄያችን የኛ ኃይላችን ይሄ ነው። ወደ እግዚአብሔር አቤት ማለት ያስፈልጋል። የእግዚአብሔር ወገኖች ዝምታ በዛ፣ እንጩህ፣ ወደ እግዚአብሔር እንለምን። የኢያሪኮ ግንብ እኮ ወደ እግዚአብሔር በተጮኸ ድምፅ ነው የፈረሰው። እግዚአብሔር ያፈርሰዋላ። የእግዚአብሔርን ሕንፃ የሚያፈርስ ሁሉ እግዚአብሔር እሱን ያፈርሰዋል ይላል። እግዚአብሔር ይዋጋል እኮ። አዎ። ስለዚህ የእግዚአብሔር ወገኖች በዚህ የእግዚአብሔር ቃል እየተጽናናን ሕይወታችንን በንስሐ እያደስን ወደ እሱ እንባችንን እንደ ራሔል ከረጨን እግዚአብሔር ይፈርዳል። አዎ። ይሄ ሕዝብ ስንሰማው በተለያዩ ሁኔታዎች ትንሹም ትልቁም የተማረውም ያልተማረውም ሁሉ በሚፈጸመው በደል፣ ችግር፣ በሚፈሰው ደም አዝኖ እግዚአብሔር ምን ያህል ኢትዮጵያን ቢረሳት ነው? ኢትዮጵያ ሽማግሌ የላትም ወይ? ኢትዮጵያ የሃይማኖት አባት የላትም ወይ? እስከ ማለት ድረስ ነው ከኢትዮጵያ ሕዝብ የደረሰው። ሁላችን እያልን ያለ ነው። እግዚአብሔር አይተዋትም ወገኖች፣ እግዚአብሔር አይረሳትም። እኛ ዘንግተን ቢሆን እግዚአብሔር አይረሳትም። የእያንዳንዱን ድሃ እንባ እግዚአብሔር ይሰፍራል፣ ይቆጥራል። እኛ ችልተኞች ሆነን ይሆናል።
እኛ ዝም ብለን ይሆናል። ነገር ግን የአቤል ደሙ ነው የጮኸ። ወንድሜ ቃየል ገደለኝ ብሎ የጮኸ የአቤል ደም ነው። ስለዚህ ሁላችንም እግዚአብሔር እንዲሰማ ይሄንን ጩኸት ይሄንን ደም እግዚአብሔር እንዲሰፍረው እንዲቆጥረው ምሕረትን እንዲልክ መጸለይ ያስፈልጋል። የእግዚአብሔር ወገኖች ይሄን ክፉ መንፈስ ማውገዝ መለየት ያስፈልጋል። ከውስጣችን ማውጣት ያስፈልጋል። ወገኖቼ በዚህ ዘመን ማስተዋል ያስፈልጋል። ሀገራችን እንደምታውቁት የብዙ ብሔር ብሔረሰብ አገር ናት ኢትዮጵያ። ከ80 በላይ ቋንቋ የሚነገርባት ባለጸጋ የሆነች አገር ናት ኢትዮጵያ። ነገር ግን በዚህ ሰዓት መጽሐፍ እንዳለ ጠቢቡ ሶሎሞን እንደተናገረው በምሳሌ ምዕራፍ 6:19 ቁጥር ላይ የእግዚአብሔር ነፍስ አጥብቃ የምትጸየፈው ነገር እየተፈጸመ ነው። በወንድማማች መካከል ጠብ መስራት ልንጠነቀቀው የሚገባ ይሄ ነው። አንድ ሰው ቢያጠፋ በግሉ ወይም ደግሞ በድርጅቱ ሊጠየቅ፣ ሊወቀስ፣ ሊከሰስ ይችላል። ለፍርድ ሊቀርብ ይችላል። ነገር ግን ጠብን ወገን ማለት ዘርን አስታኮ የሚደረግ ጠብ ግን በእውነቱ እግዚአብሔር የማይወደው ነው። ሰው በኃጢአቱ ይጠየቃል እንጂ አንድ ሰው ሲበድል መላ ትውልዱ መኮነን የለበትም። ክርስቲያኖች ማሰብ አለብን። ያለውን መከራ ማሰብ አለብን። ይሄ ቀላል አይደለም። ቅዱስ ጳውሎስ በአንደኛ ቆሮንቶስ 12ኛው ምዕራፍ ላይ አካል ብዙ ብልቶች ነው እንጂ አንድ ብልት አይደለም ይላል። አካል ብዙ ብልቶች ነው። እነዚህ ብልቶች ተገጣጥመው አንድ አካል ይሆናሉ። ኢትዮጵያ ማለት እንደዚያ ነው። የብሔር ብሔረሰቦች አገር አንዲት ኢትዮጵያ፣ የብዙ ሕዝብ አገር ነገር ግን አንዲት ኢትዮጵያ። እነዚያ እያንዳንዳቸው ወገኖች ለዚያ ሰውነት ያስፈልጋሉ። እጅ ከእንግዲህ ወዲህ አካል መሆን አልፈልግም ብትል ይሆናል ያ? አይሆንም። ሊሆን አይችልም። ሊሆን አይችልም። ተለያይተን መኖር አንችልም። አዎ፣ ተለያይተን መኖር አንችልም። አንዱ አካል አለ፣ አንዱ ብልት ከሰውነቱ ክፍል ቢታመም መላ ሰውነቱ ይታመማል አለ። ክርስቲያኖች እንዲህ አይነቱ ስሜት ነው ሊኖረን የሚገባው። ሰሜኑን ሲያመው ደቡቡም ካልታመመ፣ ምስራቁን ሲያመው ምዕራቡም አብሮ ካልታመመ ችግር አለ ማለት ነው። እኛ አንድ ሕዝብ ነን። ሰዎች ሊለያዩ ቢፈልጉ እንኳ መገሰጽ ነው። ሂድ፣ ይሄ ሐሳብ የሰይጣን ሐሳብ ነው። ይህ የእግዚአብሔር ሐሳብ አይደለም። እግዚአብሔር እንድንኖር ያደረገን ተደጋግፈን ነው። አንዱ ለአንዱ ጌጥ ነው። አይችልማ ብቻውን መኖር። በእጃችን ላይ ስንት ጣት አለ? ስንት ጣት አለ? አምስት። አዎ፣ ወፍራም አለ፣ ቀጭን አለ፣ አጭር አለ፣ ረጅም አለ። እነዚህ ግን አምስቱ ስለቀጠነ፣ ስለወፈረ፣ ስላጠረ፣ ስለረዘመ ሳይሆን እኩል አስተዋጽኦ ያደርጋሉ። እስኪ ቤታችሁ ስትገቡ አንዱን ጣታችሁን ከመዳፋችሁ ጋር እሰሩትና በፕላስተር እስኪ እንጀራ ለመቁረስ ሞክሩ። ይመቻል? እስኪ ተለማመዱ። ቤት ስትገቡ አንድ ጣት ቢጎል ምን እንሆናለን? አይመችም፣ አይመችም። ስለዚህ ነው እኮ ሐዋርያው ቅድም በጠቀስኩላችሁ በአንደኛ ቆሮንቶስ 12 ላይ ምን አለ? ይልቁንም አናሳ መስለው የሚታዩን ብልቶች የበለጠ ያስፈልጉናል አለ።
የምናፍርባቸው ብልቶች የበለጠ እናከብራቸዋለን አለ። እርስ በርሱ የሚረዳዳ የሚተጋገዝ መሆኑን ነው። ስለዚህ ኢትዮጵያውያን ወገኖች የሁላችንም መዝሙራችን፣ ጸሎታችን አንድነት መሆን አለበት። የሚከፋፍለን መኖር የለበትም። የሚከፋፍለንን ልናወግዘው ይገባል። አዎ ልናወግዘው ይገባል። ውግዘቱንማ በእውነቱ ይሁን የበላይ ቀደመን እኮ እኛ አይደለም እንዴ? ወንድማማች ሲጣሉ ቃየል አቤልን ሲገለው ተው ማለት የነበረብን እኛ እግዚአብሔር በሙሴ ወንበር ላይ ያስቀመጠን ሰዎች ነበር። ነገር ግን ይሁኔ ሰከን በል አለ። በወንድም ላይ አተኩስ ውጉዝ ከመ አርዮስ አለ። በእውነቱ እኔ የሰማሁ ዕለት ቃለ ሕይወት ያሰማህን ያልኩት ይሄ ነው። ጠብን የሚዘራ እኮ ነው እኛ ያልፈለግነው። በዛው በሙያው አንድነትን የሚሰብክ ስለ አንድነት የሚናገር አዎ አንድነት ይበጅናል ብለው ብዙ ብዙ ደራሲያን ጻፉ፣ ብዙ ዘማሪያን ዘመሩ። የቤተ ክርስቲያን መዝሙር ይሄ ነው መሆን ያለበት። ስለ አንድነት ነው። በመከፋፈል የሚገኝ ነገር የለም። ስለዚህ እንዲህ አይነቱን የሚከፋፍል ክፉ መንፈስ አጥብቀን ልንቃወመው ይገባል። ለዚህ ነው እኮ ሕዝባችን እንዲህ አባቶቹ እንዲያጽናኑት መንፈሳውያን አባቶቻችን የት ሄዱ፣ ሽማግሌ የት ሄዱ ያለው እኮ አስታጥቁን ልትሉን አይደለም፣ አዝምቱን ልትሉን አይደለም። ያልገባቸው ያልተረዱ ሰዎች ወይም የተጠሩበትን ዓላማ ያላወቁ ሰዎች ካህናት ሆነው ሂድ ዝመት ሊሏቸው ይችላሉ። ይሄ የቤተ ክርስቲያን ድምፅ አይደለም። አባቶቻችን የት ሄዱ ያላችሁት ፍርድ ተጓደለ፣ ድሃ ተበደለ ብለው አዎ አቤት እንዲሉ ነው፣ እንዲያስታርቁ ነው። ለምን? አስታራቂውን መስቀል ይዘዋልና። የራቁት የሚቀሩት መስቀል ነው። በሀገራችን ታውቅ የለም። በተለይ በገጠሪቱ ኢትዮጵያ ጎረቤት በድንበር ወይም በትዳር ወይም በአንድ ነገር ሲጣላ ካህናት ልብሰ ተክህኖ ለብሰው መስቀል የመጾር መስቀል ይዘው ወደ ቤቱ የሚመጡት። ያ በደለኛ የሆነ ሰው ኃጢአተኛ የሆነ ሰው ያንን የጌታን መስቀል ሲያይ ወዲያው ሸብረክ ይላል። ይቅር ብያለሁ ይላል። ይቅርታ ይጠይቃል። መስቀል አስታራቂ ነውና ነው። ዛሬ በእጃችን የያዝነው መስቀል ጌጥ አይደለም፣ ሰይጣንን ማራቂያ ነው፣ ክፉ መንፈስን ማስወገጃ ነው። ነገር ግን አልሆነም፣ ተለማመድ ነው። ስለዚህ የእግዚአብሔር ወገኖች ይሄንን እያስተዋል አንድነታችንን ልንጠብቅ ይገባናል። የሚያዋጣን ህብረት ነው፣ አንድነት ነው። ማንንም በዘሩ ምክንያት አትንቀፉ። እኔ መቼም ፈራለሁ። ይሄ ማነው ሶስተኛው ዓለም ጦርነት በምን ይጀምራል ያሉኝ እንደሆነ በፌስቡክ ነው። Information መረጃ መስጠት መልካም ነው። ነገር ግን ያላስፈላጊ ጥላቻን መዝራት ግን እጅግ ሊወገዝ የሚገባው ነው። ሁሉም ለሀገሩ ያልደማ ወገን የለም። ለኢትዮጵያ ሀገሩ ነፃነት፣ ለኢትዮጵያ ሀገሩ አንድነት ሰሜኑም ምስራቁም ደቡቡም ምዕራቡም ሙቶላታል ለኢትዮጵያ። ለኢትዮጵያ ያልሞተ አንድም የለም። ሁሉም ለሀገሩ የሰራ ለሀገሩ የደከመ ነው። በሁሉም ብሔር ብሔረሰብ ውስጥ ኢትዮጵያ የምታከብራቸው ብዙ ልጆች አሏት። አዎ፣ በክብር ስማቸውን በወርቅ ቀለም የጻፈችላቸው ብዙ ልጆች አሏት። የእነዚያ ልጆች ሁነን ጠብን አንዝራ። አዎ፣ ጠብ የሚዘሩ ሰዎች እግዚአብሔር ይገስጽልን። የሚበጀን የሚሻለን የሚያዘልቀን አንድነታችን ነው። መስቀል የአንድነት ምልክት ነውና፣ መስቀል የሰላም ምልክት ነውና፣ ስለዚህም ዛሬ በዚህ በሰላማችን ላይ አዋራ የሚነሰንሱትን አቧራ የሚያስነሱትን እግዚአብሔር ያስታግስልን። እኛ ሌላ ምን ኃይል አለን? ደካማዎች ነን። ስለዚህ በእውነት መጸለይ ያስፈልጋል። በእውነት ወደ እግዚአብሔር መለመን ያስፈልጋል። እግዚአብሔር ቸር እኮ ነው። እግዚአብሔር ኃያል አምላክ እኮ ነው። ትዕቢተኞችን የሚያዋርድ እኮ ነው። ትሑታንን ከፍ የሚያደርግ እኮ ነው ያለን። ስለዚህ የእግዚአብሔር ወገኖች፣ ሀገራችን ሀገረ እግዚአብሔር ኢትዮጵያ ይሄንን የመስቀል ደመራ እንኳን ዛሬ ዓለም በረሳው በተወ ጊዜ እኛንን በዚህ መልክ ወጥተን የጥንቱን ታሪክ ጠብቀን በዚህ መልክ የምናከብር እኛ ኢትዮጵያውያን ብቻ ነን። እኛ የኦርቶዶክስ ተዋሕዶ ልጆች ነን። ይህንን በዓል በዚህ መልክ የምናደርግ። ታዲያ ይህች የመስቀል ሀገር፣ ይህች የቅዱሳን ሀገር በእውነቱ ሁላችሁም ወደ እግዚአብሔር ዘኑ። ስናዝን የከረምነው፣ ጾም ጸሎት አውጀን የከረምነው፣ አሁንም እግዚአብሔር የሚፈለገውን ፍጹም የሆነውን ምሕረት፣ ፍጹም የሆነውን ሰላም ለሀገራችን እስኪልክ ድረስ ሁላችሁም በየበዓታችሁ በየአጥቢያ አብያተ ክርስቲያናቱ ኢትዮጵያን በጸሎት አስቡ። ክፉን መንፈስ እንዲያስወጣ፣ መለያየትን እንዲያስወጣልን፣ አንዱ በሌላው ላይ ጣቱን እንዳይጠቁም ይህ የኔ ኃጢአት ነው ብሎ ወደ እግዚአብሔር እንዲመለስ፣ አዎ፣ እንዲመለስ። ኃያላንን እግዚአብሔር፣ አዎ፣ ካላገለገሉት እኮ፣ እንደ እግዚአብሔር ፈቃድ ካልኖሩ እግዚአብሔር እኮ ማውጣትም ማውረድም ይችላል። እግዚአብሔር ማክበርም ማዋረድም ይችላል። እግዚአብሔር ሁሉ በእጁ የሆነ አምላክ ነው። ስለዚህ በዚህች ውስን በሆነች ዘመናችን፣ አዎ፣ እግዚአብሔርን ደስ አሰኝተን በጎ ስራ ሰርተን እንደ እግዚአብሔር ፈቃድ እንድንኖር ያስፈልጋል። ስለዚህ እግዚአብሔር የፍቅር ባለቤት መድኃኔዓለም ፍቅሩንና አንድነቱን ለሁላችንም ያድለን። ለቤተ ክርስቲያናችን ሰላም፣ ፍቅር፣ አንድነት ያድልልን። አዎ፣ ፍቅር ያስፈልጋላ። እየተገፋፋን ነው እኮ። ያዕቆብና ኤሳው በእናታቸው ማኅፀን የጀመሩት መገፋፋት እኮ ነው አንዱ አንዱን በኋላ የሚያሳደደው። መገፋፋት እንዳይኖር፣ መተሳሰብ እንዲኖር፣ መከባበር እንዲኖር፣ ሁሉም በአንድ ልብ ሆኖ ቤተ ክርስቲያኑን ሀገሩን እንዲያገለግል ሁላችንም በተሰበረ መንፈስ እግዚአብሔርን ልንጠይቀው ይገባናል። ስለዚህ እግዚአብሔር አምላክ ለሀገር ሰላም ፍቅር ይስጥልን። በዚሁም ሰሞን በተፈጠረው መከራና ችግር የብዙ ወገኖቻችን ሕይወት አልፏል። ቅድም እንዳልኳቸው መተኪያ የሌለ ሕይወት ነውና እግዚአብሔር የእነሱን ነፍስ ይማር፣ ቤተሰቦቻቸውንም ያጽናና። እንዲህ አይነቱን ሞት ከሀገራችን ያርቅልን። እግዚአብሔር ለሁሉም መጽናናትን፣ አንድነትን፣ ሰላምን ያድልልን። በዓሉን የሰላም፣ የፍቅር፣ የበረከት በዓል ያድርግልን። አሁን ለሞቱት ወገኖቻችን በሕይወት ላሉትም ስለ ሰላም አጭር ምህላ ካደረስን በኋላ እግዚኦታ ደመራው መለኮስ ስርዓት ይፈጸማልና አሁን ጧፍ የያዛችሁ ሰዎች በምህላው ጊዜ አሁን እናንተ ማብራት ትችላላችሁ። በምህላው ሰዓት አብሩ። ያው በኋላ ደመራው ከበራ በኋላ ብዙ ስለማን እያደረግን ጧፋችሁን አብርታችሁ ከፍ አድርጋችሁ በተሰበረ መንፈስ በተሰበረ ሕሊና እግዚአብሔር ሀገራችን ኢትዮጵያን በምሕረት እንዲጎበኛት፣ የተሰበሩትን እንዲጠግንልን፣ የሞቱትን ነፍሳት እንዲምርልን፣ ያው ከኛ የራቀውን ሰላም አንድነትና ፍቅር እንዲመልስልን ሁላችሁም ወደ እግዚአብሔር ጸሎት እንድታቀርቡ በተሰበረ መንፈስ እንድትጸልዩ አደራ እላለሁኝ።